ግደለው አላልኩህም። ያልኩህ እንደምትገድለው አሳምነውና ራሱን ሲያጠፋ አግዘው።
Oh God, the technical barrister.
ስለ ኢብራሂም ዓለይሂ ሰላም በተለይ በሰፊው ታዋቂ የሆነውን የመስዋዕትነት ወይም የመስዋዕትነት ሙከራ ታሪክ በተመለከተ እንነጋገር። መስዋዕት ሊሆን የነበረው ልጅ እስማኤል ይሁን ይስሐቅ ለውጥ የለውም። ቅዱስ ቁርአን ስለዚህ የመስዋዕት ታሪክ ምን ይላል? እንደ እስልምና ሃይማኖት ይህ ትእዛዝ ካላህ አልመጣም። ነገር ግን በሚያሳዝን አኳኋን ትእዛዙ ካላህ እንደመጣ በሰፊው ይታመናል። ለምን ሰዎች እንዲህ እንዳሰቡ ወደ ኋላ እንነጋገራለን። በቅድሚያ ግን ቅዱስ ቁርአኑን እንየው። ከቅዱስ ቁርአናዊ እስላማዊ እይታ አንጻር ብቻ እንመልከተው። በጁዲዮ ክርስትና ያለው ታሪክ ይታወቃል። ነገር ግን ቅዱስ ቁርአን ምን ይላል? ታዋቂውን አጋጣሚ ቅዱስ ቁርአን እንዴት እንዳስቀመጠው እንይ። ሱረቱል ሳፋት ወይንም የሳፋት ምዕራፍ ውስጥ ነው የሚገኘው። ነቢዩ ኢብራሂም ላላህ ባላቸው መሰጠት ያደረጉትን ጉዞ ይተርካል። የልጁ ስም ባይጠቀስም ታሪኩ በጋራ ተወስቷል።
أعوذ بالله من الشيطان الرجيم. فلما بلغ معه السعي قال يا بني إني أرى في المنام.
ነቢዩ ኢብራሂም ልጃቸውን ቡነይ ሆይ፣ ትንሽ ልጅ፣
إني أرى في المنام أني أذبحك.
በህልሜ እኔ የማርድህ ሆኜ አያለሁ አሉት። ነቢዩ ኢብራሂም ዓለይሂ ሰላም ባዩት ነገር እንደተረበሹ፣ ፈተና እንደገጠማቸው ታያላችሁ። ምን ማለት እንደሆነ ግልጽ አልሆነላቸውም። ነቢያት በህልማቸው ራእይ እንደሚወርድላቸው ያስባሉ። በዚህ ምክንያት የህልማቸው ፍቺ ምን እንደሆነ እያሰቡበት ነው። ስለዚህ ልጃቸውን ምን ታስባለህ ብለው እየጠየቁት ነው።
فانظر ماذا ترى.
ተመልከትም ምን ታያለህ ብለው ጠየቁት።
قال يا أبت افعل ما تؤمر.
ልጃቸው የአላህ ትእዛዝ እንደሆነ እያሳመናቸው ይመስላል። የታዘዝከውን ስራ፣
ستجدني إن شاء الله من الصابرين.
ከታጋሾቹ ሆኜ ታገኘኛለህ አላቸው። ወደ አንቀጹ እንመለሳለን። ይህ ሐሳብ ከየት እንደመጣ መረዳት አለብን። ጉዳዩ ከኢብራሂም ጋር የተገናኘ ግንጥል ክስተት አይደለም። ኢብራሂም ዓለይሂ ሰላም አንድ ቀን ድንገት የተከሰተላቸው ጉዳይም አይደለም። እንደምታዩት ይህ የመካከለኛ ምስራቅ ክልል፣ የከነዓን አካባቢ፣ የጥንታዊቷ ሜሶፖታሚያ፣ እነዚህ ቦታዎች በሙሉ ሰዎችን መስዋዕት የማድረግ ተግባር የተስፋፋበት ነበር። የምታዩት ለአብነት ያመጣሁት ጥናታዊ ወረቀት ነው። ሌላም አለ። በአጠቃላይ ተግባሩ ላይ የተጻፈ essay ነው። ይህን የማካፍላችሁ ምክንያት ሰዎችን መስዋዕት ማድረግ ለክፍለ ዘመናት ለረዘመ ጊዜ በሰፊው ሲተገበር እንደነበር ግንዛቤ እንድትይዙልኝ ለማድረግ ነው። ሰዎች ለሚያመልኩት ጣዖት ሰዎችን መስዋዕት በማድረግ ያቀርባሉ። ይህ የምታዩት ጣዖት ሞሎክ ይባላል። ከአረብኛው ማሊክ ወይም ሚልክ ንጉስ ጋር ተመሳሳይ ዝርያ አለው። ሞሎክ ባልን ጨምሮ ለእነዚህ አማልክቶች የልጆች በተለይ የበኩር ልጅ መስዋዕትነት ይቀርብላቸው ነበር። እነዚህን የማጋራችሁ የአምልኮ ተግባር ለመፈጸም ልጆችን መስዋዕት ማቅረብ ምን ያህል የተስፋፋ ልማድ እንደነበረ ሀሳቡ እንዲኖራችሁ ነው። በመጽሐፍ ቅዱስ ውስጥ ራሱ ተመሳሳይ ተግባር የተፈጸመበት አጋጣሚዎች ተወስተዋል። ሴት ልጁን መስዋዕት ያደረገው ዮፍታሔ አለ።
I mean, that's astaghfirullah.
ይህ የለየለት እንግዳ ተግባር ነው። ታሪኩን ለማታውቁት ዮፍታሔ ለዘመቻ ይወጣል። ድልም ከቀናው ሲመለስ መጀመሪያ የሚያየውን ልጁን መስዋዕት እንደሚያቀርብ ለአምላክ ስለት ይገባል።
አቻ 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 አቻ።
ዮፍታሔ መጀመሪያ የማየውን መስዋዕት አቀርባለሁ አለ። በመጽሐፍ ቅዱስ እንደተጠቀሰው ድል አድርጎ ሲመጣ መጽሐፈ መሳፍንት ውስጥ ያለው ታሪክ ይህ ነው። ዮፍታሔ ሲመለስ ሴት ልጁ አባቷ ስለተመለሰላት በደስታ ለመቀበል ትመጣለች። አባትየው ምን አደረገ? ሴት ልጁን ሰዋ። እንደምታዩት እነዚህ ነገሮች ሲፈጸሙ የነበሩ ልምዶች ናቸው። ይህን ማወቅ ያስፈልጋል። ምክንያቱም በዚያ ዘመን ምን ሲካሄድ እንደነበረ የግንዛቤ ማዕቀፍ ይሰጣችኋል። አጠቃላይ ከባቢው የከነዓን ክልል የጥንታዊቷ ሜሶፖታሚያ አካባቢ የመጀመሪያ ልጃቸውን መስዋዕት የማቅረብ የአምልኮ ተግባር ነብዩ ኢብራሂም ዓለይሂ ሰላም በዚያ ነበሩ። ይህንን ልማድ ያውቁታል። የባህሉ አንድ አካል ነበሩ። ባህሉ ባህላችሁ እንኳን ባይሆን ሰዎች እንዲህ አይነት ተግባር ሲፈጽሙ ስታዩ በንዑስ ህሊናችሁ ማለትም subconscious ኣችሁ ውስጥ ተቀምጦ አንዳንዴ በአእምሯችሁና ንዑስ ህሊናችሁ ላይ በህልማችሁ በመገለጥ ሊጫወትባችሁ ይችላል። ኢብራሂም ዓለይሂ ሰላም ህልም ያያሉ። በህልማቸው ልጃቸውን ሲያርዱ ነበር ያዩት። አሁን ወዳቆየነው አንቀጽ እንመለስ።
فلما أسلما وتله للجبين.
እዚህ ላይ ልናስብበት የሚገባ ነገር አለ። ቅዱስ ቁርአን ቢላዋ ጥቅም ላይ እንደዋለ ያሳያል። ቀደምት የመጽሐፍ ቅዱስ እትሞች ላይ አስሮ እሳት በመለኮስ መስዋዕትን ያቀረቡ፣ በቢላዋ መስዋዕትን ማቅረብም አለ። የቅዱስ ቁርአንን የቢላዋ አኳኋን እንቀበልና ልጁን አስተኝቶ እያዘጋጀ ሳለ
وناديناه أن يا إبراهيم.
አላህ በመለኮታዊ ጣልቃ ገብነት በመጥራት አሳየው። ጥሪው አካላዊ ጥሪ እንዳልሆነ ግልጽ ነው። ኢብራሂም አላህ ሲጠራቸው ሰሙ።
قد صدقت الرؤيا إنا كذلك نجزي المحسنين إن هذا لهو البلاء المبين وفديناه بذبح عظيم.
አላህ ህልም አየ፣ ያየኸውን ለመፈጸም ተነሳ፣ ላየኸው ነገር ታማኝ ሆንክ እያለ ነው።
صدقت.
አላህ ህልሙን አሳየሁ አላለም።
إنا كذلك نجزي المحسنين.
ነው ያለው። ምን ማለት ነው? የተወሰኑ ሰዎች ይህን በማድረግህ ጻድቅ ነህ እያለው ነው ይላሉ። አይደለም። ኢብራሂም ሙህሲን የኢህሳን ሰው መሆናቸው በቅዱስ ቁርአን የሚታወቅ ነገር ነው። እያለ ያለው ልጅን መስዋዕት ከማድረግ መዓት እንደዚህ ነው ያተረፍናቸው ያለን። ልጅህን ከመግደል በማትረፍ መነዳን።
إن هذا لهو البلاء المبين.
ይህ ፈተና እንደመሆኑ ሰዎች ፈተናው ካላህ ቢሆን ነው ያለው ይላሉ። በአንቀጹ እንደምታዩት፣ በነገራችን ላይ አንቀጹ 106 ላይ ታገኙታላችሁ።
إن هذا لهو البلاء المبين.
ማለቱ ሰዎች ፈተና ነው፣ ከአላህ የሆነ መዓት የሆነ ፈተና ነው ብለው ያስባሉ። ነገር ግን አላህ የፈተናው ምንጭ እንደሆነ አይናገርም። ይህ አላህ እያወራው ስላለው ያ ነብዩላህ ኢብራሂም በህልማቸው አይተው ሊፈጽሙት የተነሱት ነገር በእውነት ለሰዎች ፈተና ነው። አላህ የላከው ፈተና ሳይሆን ድርጊቱ ራሱ መዓት ፈተና ነው።
وفديناه.
ፊዳ ማለት ሊሆን የነበረን ማትረፍ ማረም ነው። ሊሰዋ የነበረውን ልጅ አተረፍነው ማለት ነው።
بذبح عظيم.
መስዋዕት ማድረግ ከፈለግ በግ ሰዋ። ከዚህ በኋላ እንዲህ ሰዎችን መስዋዕት ማድረግ ይቁም። ትክክለኛው አረዳድ ይሄ ነው። ይህ ተፍሲር አልሰማዕኒ ነው። እንደምታዩት
وقال يا بني إني أرى في المنام أني أذبحك.
ይህ ያየነው ነው።
أمرت بذبحك.
አንተን ስሰዋ ታዝዣለሁ። ይህ አንዱ አረዳድ ነው። ኢብን አባስ የሚለውን ጠቅሷል። የነቢያቶች ህልም ራእይ ነው ብሎ አስቧል።
ويقال رأيت في المنام ما يدل على أني أمرت بذبحك.
በህልሜ አንድ ነገር አይቻለሁ፣ ለእኔ እንደታዘዝኩ ተረድቻለሁ። ታዝዣለሁ አለማለታችሁን ልብ በሉ።
ما يدل.
ታዝዤ ሳይሆን የትዕዛዝ አረዳድ ሰጥቶኛል። እዚህ ላይ ደግሞ የኢብን አጥያ ተፍሲር መሐረር ወጂዝ ታያላችሁ።
وإن هذا يحتمل أن يشير إلى ما في القصة من امتحان واختبار
ያንን ሊጠቁም ይችላል ወይም
بالشدة، ويحتمل أن يشير إلى ما في القصة من سرور بالفدية وإنقاذ من تلك الشدة.
ይህ ነገር በላዑን ሙቢን ምንድን ነው? ያ ፈተናው ብዙ ሰዎች ፈተናው ካላህ የመጣ ነው ብለው የተረዱት ሊሆን ይችላል። ይህ አረዳድ ለምን እንደገነነ እናየዋለን። ወይም እረፍት ሰጪ ፈተናም ይሆናል። ለምንድን ነው እረፍት ሰጪ ፈተና የሆነው? ልጁን የአብራኩን ክፋይ ሊሰዋ ሊገድል እንደሚችል ግልጽ ነበር። ከዚህ መገላገሉና እፎይታ ማግኘቱ ነው። ይህን መረዳቱ አስፈላጊ ነው። ሰዎች ለምንድን ነው በዚህ መንገድ የተረዱት የሚለውን እኔ ቀደምት እስላማዊ አስተሳሰባችን በኢስራኤልያት ተጽዕኖ ውስጥ ወድቆ እንደነበረ መረዳት ያስፈልጋል። የጂዶ ክርስትና ትርክቶች በተዋስኦ ወይም discourse ውስጥ ወዲህ ወዲያ ይመላለሱ ነበር። ብዙ ቀደምት ሙስሊሞች ከከዓብ አልአህባር፣ ወሃብ ኢብን ሙነቢብ የመሰሉ አይሁድ ጸሐፍት ይወስዱ ነበር። በጁዳይዝም ባህል የሆነው ነገር እንዲህ እንደነበረ ነው የሚያውቁት። እናም በኢብራሂም ላይ የሆነው ይህ ነበር ብለው ብዙዎች ተቀብለውታል። ነገር ግን ትዕዛዙ ከየት ነበር የመጣው? ኢብራሂም ራሳቸው ነበር ያዩት? በመጽሐፍ ቅዱስ አምላክ አዞታል ብለው እንደሚናገሩ አውቃለሁ። ነገር ግን በቅዱስ ቁርአን እንዲህ አይደለም። በቁርአን አላህ አዘዘው አይልም። አላህ በግልጽ ሊያዘው ይችላል። ልጁን እንዲሰዋ አዝዤው ሊፈጽም ተነሳ፣ ለቃላታችን ታዛዥ ሆኖ በረከት ሰጠነው ሊል ይችል ነበር። ነገር ግን አላህ እንደዚህ አላለም። ብዙ ሙስሊሞች በዚህ እምነት ተኮትኩተው እንዳደጉ እረዳለሁ። እውነቱን ለመናገር ይህ እምነት የለየለት ወለፈንዲ ነው። አላህ አንድን አባት ልጁን እንዲገድልለት አዘዘ እያላችሁ ነው። ለምን? እርሱን አምላክን ስለሚያስደስተው። በየትኛውም አይነት ምክንያታዊነት ውዳቂ፣ ፍጹም ጭካናዊነት ነው። አላህ ምን እንዲያደርግ ጠየቀ እያላችሁ ነው። ሰዎች ድርጊቱን ከመፈጸሙ በፊት አስቆሙታል ይላሉ። ይህ ደግሞ ቀልዳዊ ግድያ ጋር ይመሳሰላል። ልንገድልህ እንድታስብ አድርገንህ፣ ነገር ግን አስቆምንህ። ቀልዳዊ ግድያ ይህ ነው። ይህ ደግሞ በስነ ልቦና ትምህርት በሰዎች ላይ ሊደርስ ከሚችሉ አስፈሪ አሰቃይ ነገሮች መካከል አንዱ ነው። በሳይኮሎጂ በቀልዳዊ ግድያዎች ላይ የተደረጉ ጥናቶች ሰዎች ላይ የሚያደርሱትን ብታነቡ ይህንን ትረዳላችሁ። ብዙ ሙስሊሞች ይህንን እንደሚያምኑ አውቃለሁ። ነገር ግን እውነት እንነጋገር ከተባለ እምነቱ የአላህን ስም አጉዳፊ ነው። ነገር ግን ብዙ ሰዎች ጥያቄ ሳይጠይቁ ሳያስቡበት እንደሚከተሉ ትረዳለሁ። ከልጅነታቸው ጀምረው ነው ታሪኩን ሲሰሙ ያደጉት። የእውነት አስበውበት አያውቁም። ምን ማለት ነው ግን? ፈተና ነበር፣ አምላክ አተረፈው ይላሉ። እያላችሁ ያላችሁት ግን አላህ ዘመኑን ሙሉ ልጅ ያልነበረውን በስተርጅና ልጅ ያገኘን አባት ሂድና ልጅህን ግደልልኝ፣ ጉሮሮን በጥሰው፣ ለምን? እኔን ስለሚያስደስተኝ። ከዚያ በቃ ተው ስቀልድ ነው፣ ያንን በግ ግደል በቃ። ይህ የለየለት ወለፈ እንዲህ ነው። ይህ ምንም አምላካዊ አይደለም። ከዚህ universe ና ድንቃይ ዓለሙ ፈጣሪ ሊወጣ የሚችል ነገር አይደለም። አይሁዶች ለምን ተቀበሉት? አይሁዶች እስራኤላውያን አንድ አምላክ ማምለክ ሲጀምሩ ለአምላክ የመረጡት ስም ያህዌ የሚለውን ነበር። ያህዌ በመካከለኛው ምስራቅ አካባቢ ሲመለክ የነበረ አምላክ እንደነበረ መረዳት መልካም ነው። ያህዌ የአምላክ ስም አይደለም። ብዙ ሰዎች ይህንን አያውቁም። ያህዌ ከኤል ቤተሰብ መካከል ነው። ኤልም አይሁዶች አምላክን የሚጠሩበት ስያሜ ነው። ኤል ከነበሩት አማልክቶች መካከል አንዱ ነበር፣ ልጆቹ የመሳሰሉት። ከነዚህ የአማልክት ቤተሰቦች መካከል አንዱ ያህዌ ነበር። ያህዌ የጦር አምላክ ነው። እስራኤሎች ለአምላክ መርጠውት የነበረው ስያሜ ይህንን ነው። አንዱን አምላክ ያህዌ አሉት። ይህ በራሱ ችግር ነው እያልኩ አይደለም። ሰዎች እንደ ጥያቄ ሊያነሱት እንደሚችሉ ይሰማኛል። ምክንያቱም ቃላት በሂደት ሲለወጡ የሚሸከሟቸው እሳቤዎች ስላሏቸው። ምሳሌ ልስጣችሁ። ኦድን የተሰኘ የጦር አምላክ የነበራቸው ቫይኪንጎችን አስቡ። እነርሱ የአንድ አምላክ አምላኪ ቢሆኑ ብላችሁ አስቧቸው። ብቸኛውን ጌታ ኦድን እያሉ መጥራት ይጀምራሉ። የሚፈጠረው ነገር ምንድን ነው? ቀደም ብለው የሚያውቁት የኦድን ባህሪ በአዲሱ ትርክት ውስጥ በተወሰኑ ገጽታዎች ላይ ይታያል። ስለ ኦድን ሲያወሩ ምንም እንኳን አብዛኛውን ቢተዉትም ቢያንስ የዚህ ጦረኛ ባህሪ 5%ቱ ያልፋል። ያህዌ በመካከለኛው ምስራቅ የነበረ ጨካኝ ባህሪ ያለው በቀለኛ፣ ገዳይ፣ አጥፊ፣ የሚቃወሙትን ሁሉ የሚያጠፋ አምላክ ወደ አንድ አምላክ አምልኳቸው ይገባል። የአብርሃም ልጁን እንዲገድል መጠየቁ አይጎረብጣቸውም። ይህን ሊል እንደሚችሉ ያስባሉ። ለእኛ ግን ጉዳዩ እንደዚህ አይደለም። አላህ ያህዌያዊ ባህሪ ያለው አምላክ አይደለም። አላህ ደጋግሞ አራህማን አራሂም እንደሆነ ይነግረናል። ይህ የአምላክ ትክክለኛ ምስል አይደለም። እንደዚህ አይነት አምላክ አንድን አባት ልጁን አንገቱን እንዲበጥስለት ይጠይቃል። ይህንንም ያደረገው እንዲደሰት ነው ማለት
سبحانه وتعالى عما يصفون.
አላህ በቅዱስ ቁርአን ውስጥ እንደሚለው ይህ ፈጽሞ ሊቀበሉት የሚገባ ጉዳይ አይደለም። ብዙ ሙስሊሞች ይህንን ታሪክ እንደሚቀበሉ አውቃለሁ። ምክንያቱም በጁዲዮ ክርስትና ታሪክ አድገዋል። ስለ ታሪኩ አስበውበት አያውቁም። ሳድግ ሳላስባቸው እንደተቀበልኳቸው ብዙ ታሪኮች ማለት ነው። በጉዳዩ ላይ ቁጭ ተብሎ ከታሰበበት ብቻ ነው ቆም ብሎ የትርጉም የሚሰጥ አይደለም የሚባለው። የሚደንቀው ነገር ደግሞ ያለፉት አሊሞች እንደ ፈክሩዲን ራዚ የመሰሉ አሊሞች በታሪኩ ዙሪያ በብዙ ነገሮች ላይ ሲከራከሩ ነበር። ያዩት ህልም እንዴት ነበረ? በምልከታ ነበር ወይስ በሌላ? አምላክ አንድ ነገር አዞ ከመፈጸሙ በፊት ሊሽረው ይችላል? ኦ፣ ህግጋት በህልም ሊመጡ ይችላሉ ማለት ነው። ሌላ አስደናቂ መወያያ ነጥብ፣ እኔ አይደለሁም እነሱ ናቸው እንደሚሉት። ህግጋት በቀን ነው ወይስ በሌሊት ተተኝቶ የሚደነገጉት? በክፍሉ ውስጥ ያለውን ትልቁ ዝሆን ግን ረስተውታል። አምላክ ለመደሰት ሲል አባት ልጁን እንዲገድል ይፈልጋል ወይ? በዚህ ጉዳይ ላይ ማውራት የሚፈልግ የለም። አንዳቸውም ይህንን አላነሱም። ሌላ የለም፣ ሌላ የለም፣ የለም። ኦ፣ የቋንቋ ጉዳይ አለ። በዚህ ላይ ከመደምደማችን በፊት በጉ ምን አይነት ነበረ? አንዳቸውም ቆይ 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 ቆይ፣ ይሄ ነገር አምላክ ልጅን ግደል እያለ እኮ ነው እንዲያስደስተኝ። በዚህ ጉዳይ ላይ አንድም ሰው የሚያወራ የለም። ቋንቋ ሰዋሰው ጨርሰናል፣ ደምድመናል፣ በቃ። ይህ እምነት የአላህን ስም አጉዳፊ ነው። ነገር ግን ይህንን የሚያምኑትን እያንዳንዱ ሙስሊም ስም አጉዳፊ ናችሁ እያልኩ አይደለም። ምክንያቱም አስበውበት አያውቁም። እኔ እንዳደግሁበት ሌሎችም አድገውበታል። ለዚህ ይቅርታ ቢባልም ነብዩ ከልጅ ጋር ተኝተው ነበር የሚለው ግን ከዚህ አይመደብም። ያ ግልጽ ስም አጉዳፊነት ነው። ምክንያቱም አጀንዳ አለውና።
ይህ ግን ከልጅነታቸው ጀምሮ እየሰሙ ያደጉበት ነው። ምን እያሉ እንደሆነ እያሰቡ አይደለም። አንድ ሰው ጋር በዚህ ጉዳይ ላይ ተነጋግረን ነበር። አምላክ ግደል እያለው ሳይሆን ራሱን እንዲያጠፋ እያገዘው ነበር ብሎኛል። አምላክ ራስን የማጥፋት ጠበቃ። ይህ በጣም አስቂኝ ነው። ግደለው አላልኩህም። ያልኩ እንደምትገድለው አሳምነውና ራሱን ሲያጠፋ አግዘው። በጣም አስቂኝ ነው። ከዛ ከታሪኩ በሚገኘው የሞራል ትምህርትም ላይ አትኩሮት አለ። ስለ ድርጊቱ ሳያስቡበት ከድርጊቱ ይገኛል ያሉትን የሞራል ትምህርት ተቀብለዋል። እስካሁን የተነጋገርነው ይረዳችኋል ብዬ አስባለሁ። ራሚ ናዚም ተቀብያለሁ። Logical አመክንዮአዊ ነው። ነገር ግን እንዴት ከቀደምት ምንጮች በአንዳቸውም ከዚህ ሐሳብ ጋር የሚቀራረብ ነገር አልተነሳም ብሎ ጠይቋል። እስማማለሁ። ምክንያቱን ልናገር። በመጀመሪያ ሲያብላሉት ከነበረው መረጃ መካከል አብዛኛው ሲመጣ የነበረው ከእስራኤልያት ምንጭ ነበር። ይህ ደግሞ ትርጉም ይሰጣል። ምክንያቱም የጦር አምላኩ ያህዌ ነበር። ባል የመሰሉ አማልክት መስዋዕት ይጠይቁ ነበር። ከዚያ ያህዌ ጠየቀ፣ ነገር ግን አስቆመው። ይህ ለእነርሱ ትርጉም ይሰጣል። ሙስሊሞች አምላክ ድርጊቱን እንዲፈጽሙ ስላላደረገው ይሁን ብለዋል። ምናልባት ከባቢውን ማየቱ ይጠቅማል። ከነብዩ ምንም የተገኘ ነገር የለም። ነብዩ ቁርአንን ሰጥተውናል፣ በዛ ይነግሩን ነበር። አምላክ እኛ አድርግ ብለነዋል ማለት ይችላል። ነገር ግን ሰዎች አካባቢያቸው ጭካኔ የተሞላበት ስለነበር ተቀብለውታል። ለእነርሱ አልጎረበጣቸውም ይሆናል። አምላክ በዚህ መልኩ መፈተኑ ችግር የለውም። አካባቢያችሁ አስከፊ ሲሆን እናንተም የአካባቢያችሁ ውጤት ትሆናላችሁ። ይህንንም በተወሰነ መልኩ ወደ ሃይማኖታችሁና አምላካችሁ ታሻግራላችሁ። በዚህ ዘመን ነገሮች ሲመቻቹና ተድላ ሲኖር ሰዎች ወደ ኋላ ተመልሰው ሃይማኖቱን እየጎበኙ ከአካባቢው ተጽዕኖ ማራገፍ ጀምረዋል። እሳቤው ምንድን ነበር? አካባቢው አስከፊ የሆነው አምላክ አስከፊ ስለሆነ ነው። ይህ ትርጉም ይሰጣል ብዬ አስባለሁ። አንድ ሰው አምላክ እጅግ የምትወዱትን ሰው እያለን አደለ ወይ ብሎ ጠይቋል። አዎን፣ የሞራል አስተምሮ እርሱ ነው። ሙስሊሞችም ተቀብለውታል። ነገር ግን በዝርዝር ስታዩት አምላክ የቀልድ ግድያ አውድ ፈጥሮ አባት ልጁን እንዲገድል እየጠየቀ ነው። አምላክ ይህን እንዲጠይቅ አይችልም። አንድን አባት ልጁን እንዲገድል ጠየቀ ማለት እብደት ነው። እንዲህ አይነት አምላክ ችግር አለበት። እንዲህ የማደርገው እንደምትወዱኝ ለማየት ነው። እንዲህ አይነት ፍቅር አስፈላጊ አይደለም። አምላክ ሰዎችን ግደሉ፣ ከዚያ እየቀለድኩ ነው። ይህ በአእምሯችን መጫወት ነው። ምንም እንኳን ለእርሱ ካለ ፍቅር የተነሳ ልጅን ለመግደል በመነሳት በአእምሮ ላይ የሚደርሰውን ጉዳት አስባችሁታል? ይህ ከአምላክ አይደለም። አላህም በቅዱስ ቁርአኑ በግልጽ ትእዛዙ ከእኔ አይደለም ብሏል። ይህ ለእኔ ክርክሩን ይቋጨዋል።